Like a Hellcat.
Hello hello የ YouTube Time channel ቤተሰቦች፣ እንደምን ናችሁ? በመላው ዓለም የምትገኙ እንኳን እንግዲህ ለዚህ ጊዜ ለዚህ ቀን አደረሰን እላለሁ። በመላው ዓለም የምትገኙ የ YouTube ቤተሰቦቼ ሰላም ናችሁ? ሰላምና ጤና በያላችሁበት እመኛለሁ። እንግዲህ ባለፈው ሳምንት አንድ ጥያቄ 100 ብር የሚያስገኝ፣ ሞባይል ካርድ የሚያስገኝ የሽልማት ጥያቄ አዘጋጅቼላችሁ ነበር። ያም ደግሞ ምንድን ነው የሚለው? ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ሰብአ ሰገል ሶስት ሰዎች ከምስራቅ በኮከብ ተመርተው ወደ መድኃኒታችን ጌታችን ኢየሱስ ክርስቶስ ወደ ተወለደበት ወደ ቤተልሔም መጥተው ከርቤ፣ ወርቅ እና ዕጣን አበርክተውልን ነበር። የእነዚህ ሰዎች የመጀመሪያ ስማቸው፣ ሶስቱ ሰዎች የመጀመሪያ ስማቸው ማን ነው የሚል ነበረ ጥያቄው። እንግዲህ በዚህ መሰረት እንግዲህ የመለሰ ሰው የለም። መልሱም የመጀመሪያው ባልዛር የሚባል ነው። ሁለተኛው ደግሞ ሚኪዮር የሚባል ነው። ሶስተኛው ደግሞ ጋስፒዮ የሚባል ነው። እነዚህ ናቸው ሶስቱ ሰዎች፣ ባልዛር፣ ሚኪዮር እና ጋስፒዮ የሚባሉ ናቸው። እነዚህ ሶስት ሰዎች ናቸው። እንግዲህ በስምንተኛው ክፍለ ዘመን ነው መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ በኮከብ ተመርተው ከርቤ፣ ዕጣንና እንትን ያመጡለት ማለት ነው፣ ወርቅ ያመጡለት ማለት ነው። ይህንን እንግዲህ መልሱ ይሄ ነው። ማንም ሰው አልመለሰውም። የሞከሩ ሰዎች አሉ፣ ግን መልሱን አላገኙትም። ይህንን ለማቅረብ ነው። በመቀጣይ ደግሞ በመጨረሻ ሌላ አንድ ጥያቄ አቀርብላችኋለሁ። ለዛሬ ግን የመጣሁበት ይህንን መልስ ከመለስኩላችሁ በኋላ የ lemon grass ወይም ደግሞ የሎሚ ሳር የጤና ጥቅሞች ላይ የማቅረብ ነው። ይሄን እንግዲህ lemon grass ምንድን ነው የሚለውን ነው። በሳይንሳዊ ስሙ እንግዲህ Cymbopogon citratus ይባላል። ይሄ እንግዲህ በእስያ ውስጥ በብዛት በሻይ መልክ ይጠቀሙበታል። በተለያየ ምግቦቻቸው ውስጥም ደግሞ በስጋ፣ በባህር ምግቦቻቸው እና በአትክልት ውስጥም በመጨመር ይሄንን የ lemon grass ወይም ደግሞ የሎሚ ሳር በእነዚህ ምግቦች ውስጥ በመጨመር የተለያየ እንግዲህ ለምግብነት ይጠቀሙበታል ማለት ነው። ከዚህ በተጨማሪ ደግሞ በዘመናዊ መንገድ ራሱ በሳይንስ እንክብል ተሰርቶለት እንደ ተጨማሪ ልክ ቫይታሚን ታብሌቶች እንደሚዘጋጁ ከዚህም lemon ሳር ታብሌት ተዘጋጅቶለት ተጨማሪ ንጥረ ነገር ለሰውነት እንክብል አዘጋጅተውለት እየተጠቀሙ ይገኛሉ። ይሄ በእንክብል መልክም አለ ማለት ነው እና በጣም ጠቃሚ የሆነ የመድኃኒት እጽዋት ነው። ይህንን እንግዲህ ስለዚህ እጽዋት ነው ዛሬ የማቀርብላችሁ፣ እንደሚከተለው አቀርብላችኋለሁ። ይሄ እንግዲህ ሳር እንግዲህ በተለያዩ በእስያ፣ በአፍሪካ እና በአውስትራሊያ ሲገኝ ይሄም ደግሞ ከክብደት መቀነስ እስከ ካንሰርን እስከ ማከም ድረስ የተለያየ የጤና ጥቅሞች ያሉት ነው። እንግዲህ አንድ 13 አይነት የጤና ጥቅሞች አሉ። እነዚህን 13 የጤና ጥቅሞች እንደሚከተለው አቀርብላችኋለሁ። ተከታተሉኝ። የመጀመሪያው ምንድን ነው? የሰውነት የበሽታ መከላከል አቅምን በመገንባት ከፍተኛ ውፍረት ያለባቸውን ሰው ወይም ውፍረት የሚያስቸግራቸውን ሰው ክብደትን ለመቀነስ የሚረዳ ነው ማለት ነው። ይሄ የመጀመሪያ የጤና ጥቅሙ ነው። እንግዲህ እንደምታውቁት ክብደት መጨመር ማለት ለተለያየ በሽታዎች ያጋልጣል። ለስኳር በሽታ ያጋልጣል፣ ለደም ግፊት ያጋልጣል፣ ለልብ ህመም ያጋልጣል፣ ለተለያዩ በሽታዎች ያጋልጣሉ። ይሄ ተላላፊ ላልሆኑ በሽታዎች ያጋልጣሉ። ስለዚህ ይሄንን ክብደት በመቀነስ ከፍተኛ የጤና ጥቅም ያለው ነው ማለት ነው። ይሄ እንግዲህ የመጀመሪያ የጤና ጥቅሙ ነው። ሁለተኛ ደግሞ የካንሰር ሴሎችን የመግደል ኃይል አለው። በውስጡ የተለያዩ chemical compound ኦች አሉት። እነዚህ chemical compound ኦች እንግዲህ በተለይ early stage ላይ ለሚገኙ ካንሰር ሴሎች፣ ለምሳሌ ለየት ባለ ሁኔታ የ liver ካንሰር ሴሎችን የመግደል በጣም ኃይል አለው። ሌሎችንም የካንሰር ሴሎች early stage ላይ የሚገኙትን የመግደል እና እድገታቸውን የመግታት ጥቅም አለው። ይሄ ሁለተኛው እንግዲህ ጥቅም ነው ማለት ነው። ይሄ እንዴት ነው የሚሆነው? Antioxidant በውስጡ ስላለው በሰውነታችን ውስጥ ያሉትንም መርዛማ ኬሚካሎችን በማስወገድ እነዚህንም የካንሰር ሴሎች በመግደል ሰውነታችን More ከዚህ ካንሰር ነፃ እንዲሆን early stage ላይ ያለ ካንሰርን ለማከምም በጣም ጠቃሚ ነው ማለት ነው። ይሄ በሁለተኛ ደረጃ ነው እንግዲህ የምናየው። በሶስተኛ ደረጃ የምግብ መፈጨት ስርዓትን ያቀላል ማለት ነው። አንዳንድ ምግቦች ከበላን በኋላ የጨጓራ በተለይ ችግር ሲኖርብን የተለያየ እንግዲህ ሆድ መንፋት፣ የመቁረጥ እና የተለያየ ነገር የግሳት የተለያየ ስሜቶች እንትን ይላሉ። ይሄንን ግን በሻይ መልክ ራሱ ብንጠቀምበት ምግብ ከበላን ከ1 ከ10 ደቂቃ በኋላ የምግብን ስርዓት የመፈጨት ስርዓት በማቅለል ከፍተኛ የጤናና ጥቅም እንዳለው ጥናቶች ይጠቁማሉ ማለት ነው። በአራተኛ ደረጃ እንግዲህ የምናየው ምንድን ነው? የሆድ ህመምን ያድናል። ይህም እንግዲህ የጨጓራ ቁስለትም ያለበት ሰው ካለ ወይም የጨጓራ ቁስለትንም የማከም እንትን አለው ማለት ነው። ይሄ በዘመናዊ መንገድ በጥናቶች የተረጋገጠ ነው ማለት ነው። በአምስተኛ ደረጃ እንግዲህ ለሳልና ለጉንፋን ይሄ ከብርድ ጋር ተያይዞ ለሚመጣም በሽታ በጣም ፍቱን እንደሆነ ጥናቶች ይጠቁማሉ። ይሄም አምስተኛ ጥቅሙ ነው። በስድስተኛ ደረጃ እንግዲህ የተለያዩ የሰውነት ኢንፌክሽኖችን ወይም በኢንፌክሽን የሚመጡ በሽታዎችን ለማከም ይረዳል ማለት ነው። ለምሳሌ በባክቴሪያ፣ በፈንገስ እና በቫይረስ የሚመጡ ኢንፌክሽኖችን ለማከም ከፍተኛ እገዛ ያደርጋል ማለት ነው። እንግዲህ የጤና ጥቅሞቹ የዚህ የ lemon grass ወይም ደግሞ በእንግሊዝኛው lemon grass ይሉታል የሎሚ ሳር ከፍተኛ ጥቅም ነው ማለት ነው። በሰባተኛ ደረጃ የቆዳ ጤንነትን ይጠብቅልናል። የተለያዩ የሰውነታችን ላይ ቆዳችን ላይ የሚወጡ ነጠብጣብ ጥቁሮችን፣ ቀያይ ሽፍታዎችን በማከም ይህንን እንግዲህ በዘይት መልክ ከዚህ ከሎሚ ሳር ዘይት ይቀመማል። ዘይት አውጥቶ extract አድርገው ያዘጋጃሉ። ይህንን ዘይት ሰውነታችን ላይ apply በማድረግ በመቀባት በመታሸት ነው በመቀባት እነዚህን የቆዳችንን ጤንነት በጣም ይጠብቅልናል ማለት ነው። ከዚህ በተለያየ ደግሞ ቆዳችን ወዙን ጠብቆ ወዛማ እንዲሆን እንዲቀጥል ያደርግልናል ማለት ነው። ይሄ ሰባተኛ የጤና ጥቅሙ ነው። በስምንተኛ ደረጃ የደም ስኳር መጠንን በደም ውስጥ ያለ የስኳር መጠንን በከፍተኛ ደረጃ ያመጣጥናል ማለት ነው። በተለይ ለ diabetics 2 ለተባለ የስኳር በሽታ ይሄኛው እንደ ስኳርን ለመቆጣጠር ከፍተኛ እገዛ ያደርጋል ማለት ነው። እንግዲህ ይሄ በተለያየ መልክ ሊወሰድ ይችላል። የሻይ አዘገጃጀቱ እንዴት ይሆናል የሚለውን መጨረሻ ላይ አነሳላችኋለሁ። ይሄ እንግዲህ ስምንተኛው የጤና ጥቅም ነው። ዘጠኛው ደግሞ የሰውነት መጥፎ ጠረንን ያስወግዳል ማለት ነው። በተለያየ መልክ እንደ deodorant ምናምን አድርገው ይሄንን የ lemon grass oil ወይም ዘይት በ deodorant መልክም አድርገው ያዘጋጁታል እና ልክ ጠረን ያለን ወደ ብብት ስር ምናምን በምንቀባበት ሰዓት መጥፎ ጠረንን ያስወግድልናል ማለት ነው። ይሄ እንግዲህ ዘጠነኛው የጤና ጥቅሙ ነው ማለት ነው። ይሄ እንደዚህ ሆኖ 10ኛ ላይ ደግሞ የህመም ስሜቶችንም ያክማል ማለት ነው። ለምሳሌ እንደ ራስ ምታት፣ የሆድ ቁርጠት ያሉ anti-pain እንደ anti-pain ያገለግለናል ማለት ነው። ይሄንን ብንጠቀም እጽዋት ማለት ነው እና ከፍተኛ ጥቅም ያለው በርካታ ደግሞ በዚህ በእስያ እና በተለያዩ ሀገሮች በብዛት የሚጠቀሙበት የ medicinal plant ወይም የመድኃኒት እጽዋት ነው ማለት ነው። በ11ኛ ደረጃ ደግሞ ምንድን ነው? ጭንቀትንና ውጥረትን በማስወገድ ሰውነታችን relax እንዲያደርግና የደስታ ስሜት እንዲፈጠርብን ያደርጋል። ልክ aromatic feeling ወይም ደግሞ የደስታ ስሜት እንዲፈጠርብን ያደርጋል ማለት ነው። ይሄ እንግዲህ ከ spirit ጋር ተያይዞ ማለትም ሰውነትን መንፈስን ዘና ከማድረግ ጋር ተያይዞ ያለው የጤና ጥቅም ነው። በ12ኛ ደረጃ የሰውነት ክፍሎችን ለተለያዩ በሰውነታችን የሚገኙ organ ኦችን cleanse በማድረግ በማጠብ ማለት ነው። መርዛማ የሆኑ ኬሚካሎች ከነዚህ ኦርጋኖቻችን ወይም የሰውነት ክፍሎቻችን እንዲወገዱ በማድረግ ሰውነታችንን ያጥብልናል ማለት ነው እና ጤናማ እንድንሆን ይረዳናል ማለት ነው። በ13ኛ ደረጃ የተጠቀሰው የእንቅልፍ ችግርን ይቀርፋል ነው። የእንቅልፍ ችግር ያለባቸው ሰዎች አሉ። እንግዲህ ይሄ እንዴት ነው የሚቀርፈው? ጭንቀትና ውጥረትን በመቀነስ ነርቮቻችንን ያረጋጋል እና calm የሆነ የመረጋጋት ስሜት በመፍጠር በቂ እንቅልፍ እንዲኖረን ያደርጋል ማለት ነው። እንግዲህ ይሄ 13ኛ የጤና ጥቅሙ ነው ማለት ነው። እና ይሄ በዚህ በሎሚ ሻይ ሳር ላይ ያቀረብኩት የጤና ጥቅም እነዚህ ናቸው። ሌሎች በርካታ የጤና ጥቅሞች አሉት። ከዚህ በመቀጠል ደግሞ ይሄ ሻይ እንዴት ነው የዚህ የ lemon grass ወይም ደግሞ የሎሚ ሳር ሻይ ማዘጋጀት እና በቤታችን ውስጥ መጠቀም የምንችለው የሚለውን እንደሚከተለው አቀርብላችኋለሁ። አንደኛ መጀመሪያ አንድ 700 ml ወይም ደግሞ ከግማሽ ሊትር ትንሽ ከፍ ያለ ውሃ ብረት ድስት ውስጥ እንከትና ንጹህ ብረት ድስት ውስጥ እንጨምርና ከዛ በኋላ ወይም ሻይ ማንቆርቆሪያ ውስጥ በመጨመር ከዛ በኋላ ለብቻው አንድ እፍኝ እንደዚህ እፍኝ የሎሚ ሳር እንዲፍን አድርገን የሎሚ ሳር እሱን ጨቅጨቅ አድርገን በደረቁ በፊት ጨቅጨቅ ጨቅጨቅ አድርገን እሱን እዛ ብረት ድስት ውስጥ ወይም ደግሞ የሻይ ማንቆርቆሪያ ውስጥ እንጨምራለን ማለት ነው። ከዛ በኋላ ሲፈላ ከ5 እስከ 6 ደቂቃ ሻዩን በዛ መልክ ማፍላት አለብን ማለት ነው። ከዛ በኋላ እንደዛ እንትን ካለ በኋላ ትንሽ የተወሰነች ዝንጅብል ጨቅጨቅ አድርጎ ውስጡ መጨመር እንችላለን ካስፈለገም ማለት ነው። ካላስፈለገም መተው እንችላለን ማለት ነው። ከዛ በኋላ ለሻይ ብርጭቆ ለብቻ አምጥተን የሻይ ብርጭቆ ውስጥ አንድ ማንኪያ ማር አድርገን ከዛ በማጥለያ አድርገን ይሄንን ያዘጋጀውን የሎሚ ሳር ሻይ እዛ የብርጭቆ ውስጥ በመጨመር ያንን አማስለን ብንጠጣ፣ በቀን ሶስት ጊዜ ብንጠጣ ይሄ ለሰውነታችን እንግዲህ ከላይ የገለጽኩትን የጤና ጥቅሞች ከማግኘት አንጻር ከፍተኛ ጥቅም እንዳለው ነው በርካታ ጥናቶች የሚያመለክቱት። ይሄንን ለማቅረብ ነው ዛሬ የመጣሁት። እንግዲህ ከዚህ በተጨማሪ አንድ የመጨረሻ ደግሞ 100 ብር የሞባይል ካርድ የሚያስገኝ አንድ ጥያቄ አቀርብላችኋለሁ። እሱንም እንደሚከተለው አቀርበዋለሁ። እንግዲህ ዛሬ የማቀርብላችሁ አንድ የአስትሮኖሚ ጥያቄ ነው፣ ወይም የስነ ከዋክብት ጥያቄ ነው። ምንድን ነው? በሰማይ በምድራችን የምትታይ በ72 ዓመት አንድ ጊዜ የምትታይ አንድ ኮከብ አለች። ይቺ ኮከብ ስሟ ምን ተብሎ ይጠራል የሚለው ነው። ይህንን እንግዲህ የመለሰ የ100 ብር የሞባይል ካርድ ሽልማት አበረከትላታለሁ ማለት ነው። እና በ72 ዓመት አንድ ጊዜ ነው እቺ ኮከብ የምትታየው። እቺ ኮከብ ስሟ በእንግሊዘኛ ስሟ ምን ተብላ ትጠራለች ነው የሚለው። ይህንን እንግዲህ በንቃት ተሳተፉበት። በሉ subscribe፣ share፣ comment እና view አድርጉ። በሙሉ በመላው ዓለም የምትገኙ የዚህ ዩቱብ ቤተሰቦቼ በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ በሚቀጥለው እንደ በተለያየ ፕሮግራም እስከምንገናኝ፣ ለምሳሌ አሁን እንግዲህ በብዛት በጤና ረገድ ላይ ነው እያዘጋጀው ያለሁት። በሌላ ደግሞ በምን ርዕስ ላይ ማዘጋጀት እንደሚገባኝ ደግሞ እናንተ ብትጠቁሙኝ አንዳንድ ነገሮችንም በእንግዳ የማቅረብንም ያንንም እየሄድኩበት ነው። ሌሎችን ፕሮግራም ላይ ለመጀመር ዝግጅት እያደረኩኝ ነው። እናንተም በዚህ ፕሮግራም ላይ በዚህ በዚህ ላይ ብትሰራ ብላችሁ ርዕሶችን ብትሰጡኝ እኔ በዛ ርዕስ ላይ ተዘጋጅቼ እንዳቀርብ ይረዳኛል። የዩቱብ ቤተሰቦቼ ለዛሬ እንግዲህ በያላችሁበት ሰላም ዋሉ። ቻው ቻው። ሰላም ያገናኘን እግዚአብሔር። እንግዲህ በያለንበት ጤና ያድርገን፣ ሀገራችንን ሰላም ያደርግልን፣ የምህረት ዘመን ያድርግልን። እንግዲህ እኛ ዛሬ በአዲስ አበባም ዝናብ ዘንቧል። ዛሬ እንግዲህ መጋቢት 10 ነው 2014። በአዲስ አበባም ዘንቧል። ትናንት ሶማሌ ክልልም እንደዘነበ አንድ መረጃ አይቻለሁ። በጣም ደስ ይላል። የበልግ ዝናብ ነው እንግዲህ አስፈላጊ ነው ማለት ነው። መድኃኔዓለም እንግዲህ በቸርነቱ ይህንን ዝናብ የምህረት ዝናብ ያድርግልን። ሁላችንም ወደ እግዚአብሔር ወደ አምላካችን እንጸልይ። ሰላም ያገናኘን። ሰላም በሉ። ቻው የዩቱብ ቤተሰቦቼ።
ሰላም ዋሉ።